እንዳላመናችሁ እላችኋለሁ ብሏቸው ስለነበረም ጥለውት ሸሹ፣ ፈረጠጡ ወደኋላ። ከዚህም የተነሳ ነው የሚለው፣ ከዚህም የተነሳ ከደቀ መዛሙርቱ ብዙዎቹ ወደኋላ ተመለሱ። ከምኑ የተነሳ? ጌታ ኢየሱስ ከተናገረው የተነሳ፣ ከዛ ስብከት የተነሳ። ስለዛ የሚያስጨንቅ ነገር የሚለው አልተቀረፈላቸውም። ለምን? ስጋ አይጠቅምም ያለው ከላይ ስጋ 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 እያለ ስለመጣው ጉዳይ አይደለም፣ ስለ እነርሱ አስተሳሰብ ነው። በመንፈሳዊ ተረዱታል፣ ሊረዱት አልቻሉም። ስለዚህ ወደኋላ ተመለሱ፣ ብዙዎቹ ወደኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ልክ እንደዚህ ሲያደርጉ ጌታችን ኢየሱስ ግን ያው ምሳሌ ተናግሮ አልነበረ? እንደ አንዳንዶች አባባል ያው በምሳሌ ስለነበረ ሲናገር የነበረው፣ በምሳሌ ምክንያት በተአምር ብዙ ሰዎች ጥለውት እንዲሄዱ አይፈልግም። ስለዛ no፣ አይ ምሳሌ እኮ ነው፣ ሰው ተመለሱ፣ እንደዚህ እንደዚህ ነው። ያው ትርጉሙ እንደው ስጋዬና ደሜ እንደው እምነት ነው እንድታምኑ በሚለው እንደው እሱ ምሳሌ ለመናገር ነው ብሎ አላስረዳም። አስረድቷቸዋል ነው። አለማስረዳት ብቻ አይደለም by the way፣ okay እሺ በቃ ይሄ ነገር መቀበል አቅቷቸው ሄዷል እንበል። ጌታችን ኢየሱስ ይህንን ትምህርት ባትቀበሉ የስጋና ደሙ እንደ እውነተኛ ይህ በስጋና በደም በኩል የሚገኘው፣ በእኔ ስጋና ደም የሚገኘው ያ ህይወትን፣ ስጋዬን ስትበሉ ደሜን ስትጠጡ የምታገኙትን የዘላለም ህይወት ምናምን እሱን ብትክዱም በቃ እሱን ብትሳሳቱም ችግር የለውም፣ እሷን አትቀበሉ ለጊዜው እና ዝም ብላችሁ እና ተከተሉኝ ራሱ አላላቸውም። የጌታ ስጋና ደም ላይ የዘላለም ህይወት እንደሚያሰጥ ይህንን ክደህ ኢየሱስን መከተል አትችልም። ለዛ ነው ኢየሱስ ኑ ተከተሉ ችግር የለውም ያላላቸው። እንደውም ወደ ሐዋርያቱ ዘወር ብሎ አለ፣ እናንተ ደግሞ ልትሄዱ ትወዳላችሁ ነው ያላቸው። ጌታችን ኢየሱስ ማንን? ሐዋርያቱን ራሱ። እናንተ ደግሞ ልትሄዱ ትወዳላችሁ ወይ? ሲሄዱ አያቸውና ስለ ስጋውና ስለ ደሙ አስተምሮ አልቀበልም የሚል ካለ ጌታችን ኢየሱስ ሂድ ነው የሚለው። ማለት compromise አያደርግም። ይህንን ችግር የለውም፣ ይህንን ባትቀበሉ ከኔ ጋር ኑሩ አይላቸውም። ጭራሹን ያልኳችሁ ወደ ሐዋርያቱ ዞሮ እናንተስ ልትሄዱ ትወዳላችሁ? ሂዱ ነው by the way። ስለ ስጋው ደግሞ አሁን ያስተማርኩትን አልቀበልም የምትሉ ከሆነ በቃ ሂዱ። እንኳን guys፣ እንኳን እኔና እናንተ፣ እንኳን እዚህ እነዚህ እንግዲህ አሁን እዚህ እንግዲህ ነው እንግዲህ ስጋ ይሄ ሁለተኛ ስጋና ደግሞ አይደለም ዝም ብሎ ምሳሌ ብቻ ነው ምናምን የሚል የተረገመ ትምህርት አምጥቶ በፕሮቴስታንት ወንድሞቻችን ላይ አፍስሶት ብዙ ነፍሳት እንዲጠፉ እንዲሞቱ ያደረገው እሱ ነው። እና ይህ መስ ብቻ ግን እንኳን ዝዊንግሊ ሊሄድ ይችላል ማለት ነው። እንኳን ዝዊንግሊ ሐዋርያቱ ራሱ ልትሄዱ ትወዳላችሁ ተብሏል። ስጋና ደም ላይ፣ የጌታ ስጋና ደም ላይ ምንድነው የማትቀበሉ ከሆነ ሂዱ። ሌሎችም ሲሸሹ አለቅ በቃ ሂዱ፣ አላስከትልም ነው ኢየሱስ። ስለዛስ በጌታ ስጋና ደም የዘላለም ሕይወት እንደምናገኝ የማያምን ካለ አሁንም ቢሆን ግን ኢየሱስን እከተላለሁ ቢል የምርም እየተከተለው አይደለም። ኢየሱስ አያስከትልህም። ስጋውን የሚበላ፣ ስጋውን መብላት ደሙን መጠጣት የዘላለም ሕይወት እንደሚያሰጥ፣ ለዘላለም ሕይወት እንደሆነ አስተምሮ ይህንን ያልተቀበሉ ሰዎችን አላስከትልም ካለ ጌታ ኢየሱስ ወደ ሐዋርያቱ ዞሮ እናንተም ልትሄዱ ትወዳላችሁ ብሎ ከተናገረ እንግዲያውስ አሁንም ኢየሱስን የሚከተል የሚመስለው ማንም ሰው ቢኖር ነገር ግን ያ ስጋና ደም የዘላለም ሕይወት አያሰጠም ብሎ የሚያምን ካለ፣ መብላት መጠጣት የቅዱስ ቁርባን ማለት ነው፣ ካለ እመኑኝ እርሱ ኢየሱስን እየተከተልኩት ነው ብሎ ሊያስብ ይችላል። ብዙ ተአምራትን አይቶ ሊሆን ይችላል። በጣም ብዙ ስሜታዊ ሊሆን ይችላል። በጣም ብዙ መጽሐፍ ቅዱስን ሊያነብ ይችላል። በጣም ጥሩ ሕይወት ሊኖረው ይችላል። ኢየሱስ ግን አያስከትለውም። ይህንን ከመጽሐፍ ቅዱስ ማየት እንችላለን። ሌሎች እናንተን ተውትና አለ ሐዋርያትን ራሳቸውን ልትሄዱ ትወዳላችሁ ነው ያለው። ስለዛ አያስከትልህም ኢየሱስ። ስለዚህ መለስ በል ነው። ስለዚህ አሁን ጥሪያችን ይሄ ነው። ጥሪያችን guys ወደ ኢየሱስ ተመለሱ ነው። በጣም በርካታ ፕሮቴስታንት ወንድም እህቶቻችን ክርስቶስ ኢየሱስን ይወዱታል። ግን ደግሞ የምር እየተከተላችሁት ነው ወይ? የሆኑ የሆኑ ሰዎች የምትወዱትን ጌታ እንኳን እንዳትከተሉት ራሱ እንደዚህ እያደረጓችሁ ነው። ስለዚህ ወደ ኢየሱስ ተመለሱ። ኢየሱስ በዚህ በምድር ላይ መንግስቱን ጥሎ ነው የሄደው። ጥሎ ነው የሄደው in a sense በምድር ላይ መንግስቱ አለች። ኢየሱስ በምድር ላይ አካሉን ዘርግቷል። የኢየሱስ አካል ምድር ድረስ አለች፣ ምድር ድረስ ተዘርግቷል። አካሉም ደግሞ ቤተ ክርስቲያን ናት ይላል ጳውሎስ በተደጋጋሚ መጽሐፍ ሲናገር። ቤተ ክርስቲያን የኢየሱስ አካሉ ናት። ሁሉን በሁሉ የሚሞላ ሙላቱ ናት ይላል። ቤተክርስቲያንን የክርስቶስ አካል። ስለዛ ክርስቶስን የሚፈልግ ካለ ወደ አካሉ ይምጣ። አለቀ። ምን አስጨነቃችሁ በጌታ? የሆነ ግለሰብ የሚሰጣችሁ ይዛችሁ ተሳስቶ ቢሆንስ ብላችሁ ከምትጨነቁ ወደ ኢየሱስ፣ የኢየሱስ አካል አለችላችሁ፣ ወደ አካሉ አትመጡም ወይ ነው። በቃ አለቀ። እናንተ ደግሞ ልትሄዱ ትወዳላችሁ? እናንተ ደግሞ ልትሄዱ ትወዳላችሁ? አሁን ያኔ ጴጥሮስ መለስ አደረገና እንዲህ አለ። ስምዖን ጴጥሮስም ቁጥር 68 ላይ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። አንተ አለ። ምንድን ነው ያለህ አንተ? ኢየሱስ ምን አለህ አንተ? የዘላለም የሕይወት ቃል። ስለዚህ አንተ የምትናገረው እናምናለን። በቃ አንተ ክርስቶስ እንደሆንክ አምነናል። የእግዚአብሔር ልጅ እንደሆንክ አምነናል። ቀጠል አድርጎ እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ መለሰለት። ስለዛ መሲህ ነህ፣ ክርስቶስ ነህ፣ የሕያው እግዚአብሔር ልጅ ነህ፣ የሕይወት ቃል አለህ አንተ አለህ። ምንድን ነው ያለህ? የሕይወት ቃል አለ። ስለዚህ አሜን ብለን የምንቀበለ እኛ ምንም አንከራከርም። እንደዚህ በማለታቸው ስጋዬን የበላ የዘላለም ሕይወት አለው ምናምን እያለ አልነበር የተናገረው። ከዛም practically ያሳያቸው ማቴዎስ ወንጌል ምዕራፍ 26 እንዳልኳችሁ፣ ሌሎች ላይ የማርቆስ ወንጌል ምዕራፍ 14 ላይ፣ የሉቃስ ወንጌል ምዕራፍ 22 ላይ፣ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 ጀምሮ እንደተዘገበው ጌታችን ህብስትን አነሳ፣ ይኸው ስጋዬ ብሎ ሰጣቸው። ስለ እናንተ የሚሰጠው ስጋዬ ይሄ ነው እንኩ ብሎ ሰጣቸው። ምን ብሏቸው ነበር? የሰው ልጅ ለሚሰጣችሁ መብል ነበር ያለው። ይኸው የሰው ልጅ መብልን ሰጣቸው። ይኸው ስጋዬ ብሎ መብልን ህብስትን፣ ይኸው ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ይኸው ይሄ እኮ ነው በሉ እኮ አላቸው። ሐዋርያቱ ኧረ no ጌታ ይሄ እኮ ግን እንደው ህብስት ነው፣ እንደ ይሄም እኮ ጽዋ ብቻ አላሉ። በቃ ሲሰጣቸው አሜን። የእምነት ሰዎች ናቸው ሐዋርያት። እንደ ሐዋርያት እንሁን ነው። ኢየሱስን እንድንከተለው እንደ ሐዋርያት ልንሆን ይገባል። እንደ ሐዋርያት ልንሆን ይገባል እና ከዚህ አንጻር ልንመለከተው ይገባል። ይህ የመጽሐፍ ቅዱስ ክፍል ምሳሌ እንዳልሆነ ማሳያ በጣም በርካታ ነገሮች አሉ። ይህን አልካየን ግን በጣም በቂ ስለሆነ ሌሎቹን በምን መልኩ ማረጋገጥ እንችላለን የሚለውን ዛሬ ዝም ብሎ ይለፋችሁና ለ30 ደቂቃ ነበር የገባሁት። አንድ 40 50 ደቂቃ ሳልቆይ አልቀርም። So እዚህ ላይ ይብቃንና ጥያቄ ያለው ሰው ካለ እዚህ ዮሐንስ ወንጌል ምዕራፍ 6 ላይ ፕሮቴስታንቶችም ክርስቲያኖችም እቀበላለሁ ማለት ነው። ፕሮቴስታንቶችም ክርስቲያኖችም ዮሐንስ ወንጌል ምዕራፍ 6 ላይ ከስጋው ደሙ ጋር በተያያዘ ጥያቄ ያለው ሰው ካለ አክሊል እኔ ጥያቄ ያለኝ ይበለኝ፣ እንትን ላይ comment ላይ አስገባለሁ ማለት ነው። እሺ፣ ፕሮቴስታንት ክርስቲያን እንትን ያሉትን ምንድን ነው ጥያቄ አለን ያሉትን ዝም ብሎ guest ላይ ያለውን ሁሉ ዝም ብለሽ እንዳታስገቢ። ጥያቄ አለን ያሉትን ብቻ፣ አንድ ዝም ብሎ እንደ አጋጣሚ guest የሚልኩ ሰዎች ስላሉ ማለት ነው። I think ስለተረድታችሁታል። ስለ ጌታችን ስለ ክርስቶስ ኢየሱስ ስጋና ደም ተረድታችኋል ማለት ነው አይደል? አሁን ክርስቲያኖች ከተረዳን አይቀር አሁን ለእኛ ደግሞ የሚያስፈልገን ነገር አለ አይደል? እሱን ተናግሬ ልጨርስ። አይ እሺ፣ እንትን በይው፣ እሺ፣ አንዴ comment ኡን አጥፊና አሁን ደግሞ ለክርስቲያኖች ልናገር። ቆይ እኔ አጠፋዋለሁ። ቆይ አንዴ ይቅርታ። Okay፣ አጠፋሽው። እሺ፣ አሁን በደንብ አድርጋችሁ ስሙኝ guys። ስለ ጌታችን ኢየሱስ ስጋና ደም በጣም ብዙ ጊዜ ተማምረናል፣ እየተማማርን ነው፣ እንማማራለን። እና በቅዳሴ ሰዓት የሚቀርበው ያ ህብስትና ወይን የጌታ ስጋና ደም እንደሚሆን እናምናለን። በቃ ይሄ ምንም አያስቸግርም። መጽሐፍ ቅዱስ ግልጽ ነው። እዚህ ላይ ምንም ማለት ወደዚህም ወደዛ መራሱ በማያደርግ ደረጃ መጽሐፍ ቅዱስ በግልጽ ነው የሚናገረው፣ በግልጽ ነው የሚናገረው። ግን ምንድነው ይህንን አምነን ክርስቶስ ከኛ የሚፈልገው ማለት ነው አዎ ይህ ስጋ ነው፣ አዎ ይህ ደሜ ነው እንድንለው አይደለም። እሱ አዎ ያስፈልጋል። ለቀጣዩ እንትን ድርጊታችን ወይም ስጋው እንድንበላ ደሙን እንድንጠጣ ይሄ ያስፈልጋል፣ እምነት ያስፈልጋል። ያለ እምነት ማድረግ አንችልም። ግን ጌታችን ግን የጠራን ለእሱ አይደለም። ዝም ብለን አዎ ነው እንድንለው ብቻ አይደለም። ቀረብ ብለን ስጋውን እንድንበላ ደሙንም እንድንጠጣ ነው። ጌታ ኢየሱስ የተናገረን ምንድን ነው? የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ነው ያለው። Guys፣ እኔና እናንተ በራሳችን ሕይወት የለንም። በራሳችን በፍጹም ሕይወት ሙት ነን። በራሳችን ሕይወት የለንም። ሕይወታችን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ነው።
ጌታ ኢየሱስ ደግሞ ከእርሱ የተነሳ ሕያው እንድንሆን የሰጠን መብል አለ። ያ መብል ስጋው ነው፣ ስጋውና ደሙ ነው። እርሱን ክርስቶስ ኢየሱስ እንዲህ ብሎ ተናገረለት። የሰውን ልጅ ስጋ ካልበላችሁ፣ እውነት እውነት እላችኋለሁ፣ የሰው ልጅ ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ስላለ፣ እንግዲያውስ የክርስቶስን ይህንን ቃል ሰምተን አሜን ብለን መቀበል አለብን። ፕሮቴስታንቶቹ ይህን ነገር አታምኑም ማለት ብቻ አይደለም። እኛ ራሳችን ደግሞ ወደዚህ ወደ ቅድስት ጠረጴዛው ወደ ቅዱስ መሰዊያው እንቀርባለን ወይ ነው። ወደ ጌታ ስጋና ደም እንቀርባለን ወይ? ካልቀረብን ክርስቶስን እምቢ እያልነው ነው። ቅዳሴ ላይ የክርስቶስ presence አለ ብያችኋለሁ። ካህኑ ያንን ህብስት አንስቶ፣ የጌታን ስጋ ማለት ነው፣ ስጋውን አንስቶ በአፋችሁ ላይ ሲያደርግ በማይታይ መልኩ የካህናት አለቃ ጌታችን ኢየሱስ እዛ ጋር yes present ያደርጋል፣ ይገኛል። እዛ ጋር የእርሱ presence ኡ አለ። የሚያቀብላችሁ ጌታችን ኢየሱስ ራሱ ነው። ክርስቶስ ኢየሱስ ስጋውን በእጁ ላይ ይዞ እንኩ እያላችሁ እናንተ እንዴት እምቢ እንዴት እንላለን ነው። እምቢ ልንል አይገባንም። በተቻለን አቅም እየሄድን ቅዳሴ ላይ የተሳተፍን ከጌታ ስጋና ደም ልንካፈል ይገባናል። ስለዛ ክርስቶስ የሰው ልጅ ስጋ ካልበላችሁ ደሙም ካልጠጣችሁ በራሳችሁ ሕይወት የላችሁም ካለ በኋላ አይ አንቀበልም ስጋና ደም ማለት በራሳችን ሕይወት አለን ብሎ እንደ መኩራራት ነው የሚቆጠረው። በራሳችን ሕይወት አለን አትጠቅመንም እንደማለት ነው። By the way በጣም ይቅርታና አይ ስለምንፈራ ነው ማለት እንችላለን። እንዴ ስጋውን ካለመብላት ደሙን ካለመጠጣት የሚመጣው ሞት እንዴት አንፈራም? ስጋውን ካለመብላት ደሙንም ካለመጠጣት የሚመጣውን ያንን ሞት እንዴት እሱ እንዴት አያስፈራ? እሱ ሊያስፈራን ይገባል እኮ፣ እሱ ሊያስፈራን ይገባል። Okay፣ የጌታን ስጋና ደም መፍራት አለብን። አዎ በፍራቻ ግን ያ ፍራቻ ግን በቅድስና እንድንቀርብ ነው ሊያደርገን የሚገባው እንጂ እንድንርቅ ሊያደርገን አይገባም። Guys፣ ያ ፍራቻችሁ ከዛ ከቅዱስ ሚስጥር ከስጋና ደሙ የሚያርቃችሁ ከሆነ እያራቃችሁ ያለው ከህይወት ነው። ከዘላለም ህይወት እያራቃችሁ ነው። ከዘላለም ህይወት እያራቃችሁ ስለሆነ ይህ ፍራቻ አደገኛ ገዳይ ፍራቻ ነውና ይህን ፍራቻ አውጥታችሁ ጣሉት። ይሄ ጥሩ ፍራቻ አይደለም። ጥሩ ፍራቻ ንስሐ ገብተን በቅድስና ወደ ጌታ ስጋና ደም እንድንቀርብ የሚያደርገን ነው። እንዲህ አይነት ፍራቻ ነው የሚያስፈልገን። ስለዛ የሰው ልጅ ምንድነው ስጋዬን የሚበላ ደሜንም የሚጠጣ የዘላለም ህይወት አለው ካለ የዘላለም ህይወትን የማይፈልግ ከእናንተ መካከል ማን አለ? ማንም የለም። በቃ የዘላለም ህይወት ትፈልጋለህ? በቃ ሂድና ንስሐ ግባ፣ የጌታን ስጋና ደም ተቀበል፣ አለቀ። ከዛ በኋላ ነው ጌታን ደስ እንደሚያሰኘው ሆነ ለመኖር ሞክር። ትንሽ ትንሽ መሞከር ነው። በነገራችን ላይ ምንም perfect እኮ አንሆንም በአንዴ። የጌታን ስጋና ደም ከተቀበልን በኋላ እኮ ኃጢአት ልንሰራ እንችላለን። ኃጢአት የምንሰራ ቢሆንም ግን እንቀበልና ድጋሚ ንስሐ ገብተን ደግሞ አሁንም እንቀበላለን። በአንዴ perfect አንሆንም። አዎ እንደው አንዳንድ ነገር እስከማቆም ምናምን አትበሉ በጌታ። አሁን ይህን ነገር ስናገር አንዳንድ ሰዎች እሺ ትንሽ እንትን ሊሉ ይችላሉ፣ ጎርበጥ ሊላቸው ይችላል፣ ሊያስከፋቸው ይችላል። ግን ከዚህ በፊትም ብያቸዋለሁ። ዘፈን እኮ እሰማለሁ፣ ሱሬ እኮ ለብሳለሁ ቆነጃጅት፣ ችግር የለውም። ለብሻለሽ ሱሬ ከተማ ውስጥ ማለት ነው፣ ከቤተክርስቲያን ውጭ የሚያልከሉት ወደ ቤተክርስቲያን ውስጥ ስርዓታችንን ጠብቀን ምናምን መሄድ አለብን ምናምን። ስለዛ እህቶች ቀሚስ ለብሰው ምናምን ይመጣሉ። ትቆርቢና ከዛ ወደ ቤትሽ ትሄጃለሽ አይደለ? በነገታው ሱሪ ብትለብሺ ችግር የለውም ልበሺ። አላስፈላጊ ከሆነ ቀስ ብሎ ትታይዋለሽ። በቃ አለቀ። ይሄ ከቅዱስ ቁርባን አያርቅሽም። ከቅዱስ ቁርባን ይሄ አያርቅሽም። ዘፈን ምናምን የምትሉት ከሆነ እና እሱ ሆኖብኛል እሱን ሳላቆም ወደ ቅዱስ ቁርባን አልመጣም የምትሉ ሰዎች ካላችሁ እና ግን ዘፈን ማቆም ካቃታችሁ ቅዱስ ቁርባን ውሰዱበት። ቀስ እያላችሁ አቁሙት። ቢያንስ ቢያንስ መጥፎ ግጥም ያለውን ነገር በተአምር ወደ ጆሯችሁ አታምጡ። ከጌታ ጋር ጌታን የሚቃወም ነገርን አብራችሁ እንዳትሉ። ቀስ በቀስ ዘፈኑን በዛ እየተዋችሁ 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 ሄድ። ዘፈን አደገኛ ነው። ዘፈን የዓለምን ፍቅር በልባችሁ ስለሚያሳድር አስቸጋሪ ነው። ስለዚህ ሱስ ከሆነባችሁ ግን በማታውቁት ሁኔታ ከዚህ በፊት በነበረ ህይወታችን እንደዚህ አይነት ሁኔታ ውስጥ ግን ከገባን ከዛ ውስጥ እስከምንወጣ ድረስ በቃ አልቆ no እንዲህ የሚባል ነገር የለም guys። ከዛ ሱስም ነጥቆ የሚያወጣ የእግዚአብሔር ጸጋ ነው። ጸጋውን ደግሞ የምታገኙት በሚስጥራት በኩል ነው። የተሰጣችሁ ሚስጥር ደግሞ ቅዱስ ቁርባን ነው። ስለዛ ቅዱስ ቁርባን ተቀበሉ፣ ችግር የለም፣ ችግር የለም። ስለዛ ከቅዱስ ቁርባን ምንም excuse አያስፈልግም። በቃ ሄደህ ተቀበል፣ አለቀ። ስለዛ የእኛ ሀገር ቤተክርስቲያን guys፣ የእኛ ሀገር ቤተክርስቲያን በእኛ እድሜ በእኛ ዘመን ከማለፋችን በፊት አብያተ ክርስቲያናት ሁሉ በቆራቢ ወጣቶች መሞላት አለባቸው። ህፃናትና አዛውንት የሚቆርቡባት ቤተክርስቲያን መሆን የለባትም። ህፃናቱም ይቆርባሉ፣ አዛውንቱም ይቆርባሉ። Yes፣ አብዛኛው ግን ወጣት የሚቆርብባት ቤተክርስቲያን መሆን አለባት። ያን ሀገራችንም ትባረካለች፣ ቤተክርስቲያናችንም ከፍ ከፍ እያለች ትሄዳለች። በጣም ብዙ ሰው ግራ የሚጋባው ምን የሚለው ከቅዱስ ሚስጥርም ስለራቅን ነው። እሺ፣ ቅዱስ ሚስጥር በጣም ብዙ ነገሮቻችንን የሚፈታልን እና ከቅዱስ ሚስጥር please አንራቅ guys፣ አንራቅ። ስለዛ ሰምተን ሰምተን ይህንን ነገር ሰምተን ማለት ነው፣ የዛሬውን ትምህርት ሰምተን ለምሳሌ ግን ወደ ተግባር ማንቀይረው ከሆነ ምን ዋጋ አለው? ምን ጥቅም አለው? ምን ጥቅም አለው? ስለዛ በተቻለን አቅም ዛሬ ነገ አንበል። እስቲ ቆይ እንደው ቀጣይ ዓመትማ እንደው አትኖ ምን መስከረም ሲመጣ አትበል። ምንድን ነው ነገር እንደምንኖር እንኳን አናቅም እኮ፣ መቼ እንደምንሞት አናቅም። ስለዚህ ዝም ብለን የንስሐ አባት ያልያዝን ሰዎች የንስሐ አባት እንያዝ please guys፣ እንደው በጌታ በጌታ ብለን እንለምን። እሺ፣ አይ የምሬ ነው። ክርስቶስን እንትን በሉ፣ እንዳትሳነፉ፣ እንዳንሳነፍ ሁላችንም የንስሐ አባት የሌለን በቃ ወደ ንስሐ አባት መቅረብ፣ ኃጢአታችን መናዘዝ፣ ከዛ ወደ ቅዱስ ሚስጥር መሄድ፣ ወደ ቅዱስ ሚስጥር መሄድ እና ሰው የጌታችን የክርስቶስ ኢየሱስ ስጋና ደም ያስፈልገናል። እኔ ምንድነው ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ አለ ኢየሱስ፣ እርሱም ደግሞ በእኔ ይኖራል አለ። ያው እንዴት መሰላችሁ? እናንተ በእርሱ አሁን ስጋውን ስትበሉ ደሙን ስትጠጡ እናንተ በክርስቶስ ትሆናላችሁ፣ ክርስቶስም በእናንተ ይሆናል። ከዛ በኋላ እናንተ በክርስቶስ የምትሆኑ ከሆነ ከክርስቶስ የተነሳ ፍሬን ማፍራት ትችላላችሁ። ልክ ቅርንጫፍ ከግንዱ የተነሳ ፍሬን እንደሚያፈራ እናንተም በክርስቶስ ከሆናችሁ ከክርስቶስ የተነሳ ፍሬን ታፈራላችሁ። ክርስቶስ በእናንተ የሚኖር ከሆነ ክርስቶስ የሕግ ሁሉ ፍጻሜ ነው። ሕግን ሁሉ ፈጽሟል። ምንድነው? ጽድቅን ብቻ ነው ፈጽሞ የሄደውና ክርስቶስ በእናንተ የሚኖር ከሆነ ያ ክርስቶስ በእናንተ ውስጥ መታየት ይጀምርና ከኃጢአት እየራቃችሁ በጽድቅ ጎዳና መመላለስ ትጀምራላችሁ። ኃይልን ይሰጣችኋል። በዛ በቅዱስ ሚስጥር በኩል የሚሰጥ የእግዚአብሔር ጸጋ አለ። ስለዛ ይህንን መብል በሉ። አሁን ቅድም እንዳልኳችሁ ነው፣ ጉዞ ላይ ናችሁ። ጌታችንና መድኃኒታችን ኢየሱስ በአባቱ ዘንድ መኖሪያን አዘጋጅቶልናል፣ እየጠበቀን ነው። ስለዚህ አሁን ወደዛ ልንሄድ ነው። እኛ ወደ ጌታችን እንሄዳለን። Guys፣ ይሄ የእንግድነት ይሄ መቆያችን ነው። እንግዳ ነን እኛ ለዚች ዓለም፣ የእኛ ቤታችንም አይደለችም፣ ማለት ለዘላለም የምንኖርባት ቤት አይደለችም። እንግዳ ነን። ለሆነ ያህል ዓመት ነው የመጣንባት እና የተወሰነ ጊዜ ቆይተንባት እንሄዳለን ወደ ቤታችን። እኛ ቤት አለን፣ by the way ቤት አለን። አዎ ቤት አለን እና በዚች ምድር ላይ ለእንግድነት መጥተናል። እያንዳንዳችን አንዳንዶቻችን አንድ 5 ዓመት ቆይተን፣ አንዳንዶቻችን 10 ዓመት፣ አንዳንዶቻችን 40ና 30 ዓመት፣ ገፋ ካለ አንድ 70ም 60ም ዓመት፣ 80ና 90ም ዓመትም ቆይተንባት ብቻ እንሄዳለን። ግን እንግድነት ላይ ነን። ለተወሰነ ዓመት የምንቆይባት ቦታ ናት ይህች ምድር። ቆይተን ወደ ሀገራችን እንሄዳለን። እኛስ ሀገራችን በሰማይ ነው ይላል ጳውሎስ ሲናገርና ስለዛ ያው የምንናፍቀው የራሳችን ሀገር ለዘላለም የምንኖርበት ማንም የማይነጥቀን ከዛ የማያስወጣን፣ ከዚህ አዎ እንሄዳለን፣ ግን ከዛ ግን ወደማያስወጣን ወደ ራሳችን ወደ አባታችን ቤት እንሄዳለን። የአባታችን ቤት እዛ አለ ለዘላለም የምንኖርበት ብያቸዋለሁ guys። እና ወደዛ ለመሄድ አሁን መንፈሳዊ ጉዞ ላይ ነን። መንፈሳዊ ጉዞ ላይ ደግሞ ስንሆን በመንፈሳችን እንዳንዝል እንዳንደክም መንፈሳዊ የሆነ መብል መንፈሳዊ የሆነ ምግብ ያስፈልገናል ብያችኋለሁ። ሰው ስጋዊ ምግብ የማይበላ ከሆነ በስጋ መቀንጨር ያጋጥመዋል፣ በስጋ አቅመ ቢስ ይሆናል። መንፈሳዊ መብልም የማይበላ ከሆነ በመንፈሱ ይቀነጭራል፣ በመንፈሱ ደካማ ይሆናል፣ ደካማ ይሆናል፣ ልፍስፍስ ይሆናል በመንፈሱ። ስለዛ ልክ እንዴት ነው በደንብ ምግብ የማይበላ ሰው በቀላሉ በሽታ ያጠቀዋል። ምንድነው በጣም በትንሽ ነገር ሊወድቅ ይችላል አይደል? አዎ። እና በመንፈሳዊ ሕይወታችንም መንፈሳዊ መብል የማይበላ ሰው በጣም በትንሽ የኃጢአት የሚወድቅ ይሆናል። ልክ በስነ ስርዓት የማይበላ ሰው በትንሽ በሽታ እንደሚወድቀው መንፈሳዊ መብልን የማይበላ ሰው በትንሽ የኃጢአት ይወድቃል። በጣም በጣም easily ነው የምታንጠባጠበው ኃጢአት እና ስለዛ በመንፈሳዊ ሕይወታችን እያደግን በመንፈስ እንድንጓዝ መንፈሳዊ መብል ልንበላ ይገባል። ይህንን ሰምታችሁ ወደኋላ አትበሉ፣ ወደኋላ አንበል፣ ሁላችንም እኔንም ጨምሮ of course ወደኋላ ልንል አይገባም፣ አይገባም። ይልቁንም ሁላችንም ወዴት እንገስግስ? ወደ ቅዱስ ሚስጥር። ከዚህ በፊት በተደጋጋሚ እንዳልኳችሁም ቅዱስ ዮሐንስ አፈወርቅ እንዲህ ይላል። ይህንን ብዬ እንጨርስ። ቅዱስ ዮሐንስ አፈወርቅ ምን ይላል? እንግዲህ ወደዚህ ወደ ቅድስት ጠረጴዛ እንቅረብ ይላል። ዛሬ የተማማርንበትን ይህን ዮሐንስ ወንጌል ምዕራፍ 6ን ሲያብራራ ማለት ነው። እንግዲህ ወደ ቅድስት ጠረጴዛ እንቅረብ፣ ወደ ቅዱስ ቁርባን ማለት ነው። ወደ መሰዊያው ነው ቅድስት ጠረጴዛ የሚሉት አባቶቻችን። ሰው እንግዲህ ወደ ቅድስት ጠረጴዛ ወደዚህ ወደ ቅዱስ ቁርባን እንቅረብ። ከቅዱስ ቁርባንም ተሳትፈን እሳት እንደሚያጋሳ አንበሳ ለሰይጣን አስፈሪ ሆነን እንመለስ ይላል። አንበሳ በጣም ያስፈራል። Roar ሲያደርግ አይደል?
ሲያጋሳ፣ አንበሳ ሲያጋሳ በጣም የሚያስፈራል። እና ዮሐንስ አፈወርቅ ምን አለ? እሳት እንደሚያጋሳ አንበሳ ለማን? ለሰይጣን አስፈሪ ሆነን እንመለስ። ሰብሰብ ብለን ሄደን ቆርበን ምናምን ስንመለስ እየተጨዋወትን ምናምን ልንመለስ እንችላለን። ማለት በስጋ ዓይን ስታየው፣ ሰይጣን ሲያይ ግን እሳት እንደሚያጋሳ አንበሳ አስፈሪ ሆነን ነው የሚያይ። ቅዱስ ቁርባን አለቀ። ሄደን ንስሐ ገብተን ብቻ መቀበል ነው። ከዛ በኋላ እንደው አትሳቅ የሚል የለ፣ አትጫወት የሚል የለ። በጣም የሚያስገርመኝ ክርስቶስን የሆነ በቃ አንዴ ከቅዱስ ሚስጥር ከተካፈልን የገዳም ሕይወት መኖር የምንጀምር ምናምን የሚመስላቸው ሰዎች አሉ። አይደለም፣ አይደለም። ለምሳሌ እኔ ከቅዱስ ሚስጥር ብካፈል ፑሌንም ደግሞ ሄጄ ብጫወት የሚከለክለኝ አለ? አለ? የለም። አይ በዚህ ደረጃ አሁን የፑሉን ያነሳሁት ለምንድን ነው? ለምሳሌ በዚህ ደረጃ ነው። ከቅዱስ ሚስጥሩም ትካፈላለች፣ ፑላን ትጫወታለች እንዳትሉ እንጂ ሰው የሆነ የዕለት ተዕለት ህይወታችሁን በዛ ደረጃ እንትን አይሉ ከኃጢአት ነው የሚያርቃችሁ እና ከኃጢአት ደግሞ እሰየው ያርቃችሁ፣ ጥሩ ነው። ከኃጢአት ጥሩ ነው ያርቃችሁ እና እሱ ከቅዱስ ሚስጥር አንራቅ፣ ወደ ቅዱስ ሚስጥር እንቅረብ። እናንተ ሰዎች ይበቃል። I think እዚህ ጋር እንሰነባበት አይደል? በቃ ሰላም እደሩልኝ ምናምን። ጌታ ቢፈቅድና ብንኖር ደግሞ በቅርቡ ውስጥ ደግሞ እንደዚሁ መጣ ብቅ ነገር ይሆናል። አሜን። ጌታ ይርዳን፣ ይረዳችኋል፣ ይርዳን። አሜን፣ አሜን። ይርዳን እና ይረዳችኋል። የጌታ ፈቃዱ ነው። በነገራችን ላይ እንድትቀበሉ፣ ስጋውን እንድትበሉ፣ ደሙን እንድትጠጡ already በቃ የጌታ ፈቃዱ ነው። የጌታ ፈቃዱ ስለሆነ የምታመካኙት እራሱ አይኖርም። ስለዛ ስንፍናን ማስወገድ ብቻ ነው። ስንፍናን ማስወገድ፣ ምንም አይነት ኃጢአት ቢኖርባችሁ፣ በጣም እንደው እኔማ እንደው በጣም እንደው አንዳንድ ኃጢአቶች ሱስ ሆኖብኛል የምትሉ ሰዎችም ካላችሁ አይዟችሁ ማለት ሂዱና ቁረቡ እና ወደዛ ነገር አትመለሱም። ብትመለሱም ግን እንዳትመለሱ ግን ብትመለሱም ችግር የለም። በቃ ያው በአንዴ ማን perfect ይሆናል እንዳልኳችሁ፣ ድጋሚ ንስሐ ገብታችሁ ደግሞ ትቆርባላችሁ። ችግር የለም። በዚህ በምድር ላይ እያለን ሁላችንም ኃጢአት እንሰራለን። በጣም ደካሞች ነን guys። በጣም በተደጋጋሚ ኃጢአትን ከመበደል ከኃጢአት ከመስራት ማን ተቆጥቦ ያውቃል? እና ለዛ ነው ጌታችን ኢየሱስ ለእንደዚህ አይነት ህመም ውስጥ ስለምንገባ ጌታችን መድኃኒቱን አስቀምጦልን ሄደ። እርሱም ንስሐና ቅዱስ ቁርባን ነው። ንስሐና ቅዱስ ቁርባን ነው። ንስሐና ቅዱስ ቁርባን የሚነጣጠሉ አይደሉም። ንስሐ ተገብቶ ያለ ቅዱስ ቁርባን አይቻልም። በነገራችን ላይ አሁን ከዚህ በፊት ንስሐ የገባችሁ ሰዎች ካላችሁ ግን ቅዱስ ቁርባን ካልተቀበላችሁ ያ ንስሐችሁ ራሱ የሚፈጸምላችሁ አሁን ቅዱስ ቁርባን ስትቀበሉ ያኔ ይፈጸማል። እሺ፣ እንደዛ ነው። እና መዝሙር ቆይ በቃ ይብራብን ሰዎች ከታላቅ ይቅርታ ጋር።